ስታቲስቲካዊ መረጃዎችን ለመተንተን ስንነሳ ስለ ልኬት measurement ምንነትና የልኬት እርከኖች level of measurement ማወቅ ተገቢ ነው። ልኬት እንደምንለካው ባህሪ አይነትና ጠባይ የተለያዩ እርከኖች levels ያሉት ሲሆን እነርሱም ስያሜያዊ nominal ልኬት፣ ደረጃዊ ልኬት ordinal scale፣ እኩል ምጣኔ ልኬት interval scale እና ተካፋይ ልኬት ratio scale ናቸው። ስያሜያዊ ልኬት ቁጥሮች እንደ ስም በመሆን የሚያገለግሉበት የልኬት አይነት ነው። በዚህ የልኬት እርከን ቁጥሮች አንዱ ባህሪ ከሌላው ባህሪ የተለየ መሆኑን ለማሳየት ካልሆነ በስተቀር አይደመሩም፣ አይቀነሱም፣ አይባዙም፣ አይካፈሉም። አንዱ ከሌላው አይበልጥምም አያንስምም። ምሳሌ ጾታ፣ ሃይማኖት፣ ዜግነት፣ የፖለቲካ ፓርቲ አባልነት፣ ዘር፣ ብሔር፣ የመኖሪያ ቦታ ወዘተ ሊጠቀሱ ይችላሉ። ደረጃዊ ልኬት ordinal scale የሚባለው የልኬት አይነት ደግሞ የስያሜያዊ ባህሪን የሚጋራ ሲሆን በአንድ ነገር ግን ይለያል። ይኸውም ቁጥሮች የአንድን ባህሪ ከሌላው መብለጡን ወይም ማነሱን ያሳያሉ። ቁጥሮችን በማወዳደር አንዱን ከአንዱ በደረጃ እንደሚበልጥ ወይም እንደሚያንስ ማመልከት ይቻላል። ምሳሌ የተማሪዎች የሂሳብ ፈተና ውጤት አንደኛ የወጣው ሁለተኛ ከወጣው ይበልጣል። ነገር ግን ቁጥሮችን መደመር፣ መቀነስ፣ ማባዛት እና ማካፈል አይቻልም። እኩል ምጣኔ ልኬት interval scale ቁጥሮች አንዱ ባህሪ ከሌላው ባህሪ የሚበልጥ ወይም የሚያንስ መሆኑን ከማመልከት በተጨማሪ መደመርና መቀነስ ይችላሉ። መባዛትና መካፈል ግን አይችሉም። በዚህ ልኬት መሰረት የዜሮ ትክክለኛ ዋጋ አይታወቅም። ለምሳሌ 0 ዲግሪ ሴንቲግሬድ ሲባል ምንም ብርድ ወይም ሙቀት የለም ማለት አይደለም። ተካፋይ ልኬት ratio scale ቁጥሮችን መደመር፣ መቀነስ፣ ማባዛትና ማካፈል ይቻላል። በዚህ ልኬት መሰረት ቁጥሮችን በተለያየ መልኩ መግለጽ ይቻላል። በሙሉ ቁጥር፣ በክፍልፋዮች፣ በጠሪና ተጠሪ መልክ ሊወከሉ ይችላሉ። በዚህ ልኬት እውነተኛ ዜሮ absolute zero ወይም true zero ማግኘት ይቻላል። ምሳሌ የአንድ ነገር ዕድሜ ዜሮ ነው ሲባል ገና አልተፈጠረም ወይም አልተወለደም እያለ ነው። ቁመት፣ ክብደት፣ ጊዜ፣ ዕድሜና ርቀት በዚህ የሚጠቃለሉ ናቸው።